ስለ ቀለማት ልነግራችሁ ፈልጌያለሁ። ስለ ቀለማት ምንድን ነው የምታውቁት? መሰረታዊ ቀለማት የሚባሉትን ታውቃላችሁ? መሰረታዊ ቀለማት ሶስት ናቸው። የመጀመሪያው ሰማያዊ ነው። ሰማያዊ ማለት የኔ የቲሸርቴ ቀለም። ሁለተኛው ቀይ ነው። ቀይ ቀይ ቀይ። ሶስተኛው ቢጫ ነው። ቢጫ። ቡቤን ሄጄ ደግሞ መጠየቅ ፈልጌያለሁ። ስለ ቀለማት ምን ያውቃል? ቁጭ ብላችሁ ተከታተሉ። ታዲያስ ልጆች እንዴት ናችሁ? አንድነትና ቡቤ ነን።
ሰላም ናችሁ ልጆች፣ እንዴት ናችሁ?
ቡቤ፣ አንድ ጥያቄ ልጠይቅህ።
አቤት። እሺ ጠይቂ።
በጣም የምትወደው ቀለም ምን አይነት ነው?
በጣም የምወደው ቀለም የሰውነቴ ቀለም ቢጫ።
ቢጫ በጣም ደስ ይላል።
ደስ ይለኛል። አንቺስ የምትወጂው ቀለም ምንድን ነው?
እኔ የምወደው ቀለም ሰማያዊ ቀለም በጣም ደስ ይለኛል።
ንገሪ።
ቀይም በጣም ነው የምወደው። ወይን ጠጅም እወዳለሁ።
ደማቅ ቀለም ደስ ይለኛል። ለምሳሌ ቀይ፣ ቢጫ፣
ብርቱካናማ፣
ሰማያዊ፣ ብርቱካናማ፣ ወይን ጠጅ ደስ ይሉኛል።
ቡቤ፣ አሁን አንተ የጠራሃቸው እኔ የጠራኋቸው ቀለሞች መሰረታዊ ቀለም እንዲሁም ደግሞ ሁለተኛ ደረጃ ቀለም ወይም ደግሞ ተመስራች ቀለሞች ይባላሉ።
አቤት።
ግን ቡቤ፣
አቤት።
ቀለሞች ባይኖሩ፣ ምንም አይነት ቀለም ባይኖር ዓለማችን ምን ልትመስል ትችላለች ብዬ አንዳንዴ ሳስበው ግርም ይለኛል።
ማለት አልገባኝም። መስራች ተመስራች ቀለሞች።
ቡቤ እንዴ!
ቀለሜ ጠፋ፣ ቀለሜ ጠፋ፣
ቀለማችን ጠፋ ልጆች፣ ቀለማችን የት አለ? እንዴ ቡቤ፣ የኔ ሰማያዊ ቀለም የለም፣ ቀዩ ቀለም እንዴ!
ምን ይሻለኛል? ቀለሜ ጠፋ።
አካባቢያችን በሙሉ ቀለሙ የለም። ቅድም የነበረው ቀለም የለም። ቡቤ ምን ይሻለናል? ቡቤ ቆይ ቆይ፣ አንድ አስማተኛ remote አለኝ። ምናልባት ይህ አስማተኛ remote ቡቤ ቀለማችንን ሊመልሰው ይችላል። ልጆች በጣም ደንግጫለሁ። ቀለሞቻችን የሉም። ምን እንደምናደርግ አላውቅም። ቆይ እስኪ። እንዴ ቡቤ፣
ድብልቅልቅ አለን እኮ ድብልቅልቅ አለን።
ምንድን ነው የምናደርገው?
ምን ይሻለኛል?
የኔ ሰማያዊ ቀለም የለም፣ ወደ ቀይ ተቀይሯል።
ቀለሜ ጠፋ፣
ምንድን ነው የሚሻለን? ቡቤ ቀለም የለም።
ቀለሜ ጠፋ።
ቡቤ ተረጋጋ።
እንዴ የለም፣
ቆይ ልሞክር። ቆይ አንዴ ተረጋጋ።
እንዴ ድብልቅልቅ አለን እኮ ድብልቅልቅ ነው ያለው።
እንዴ
የሆነ ነገር አድርጊልን።
ቆይ ቡቤ ተረጋጋ፣ ልሞክር።
አልተመለስንም፣ አልተመለስንም።
ቀለማችን አልተመለሰም። ልጆች ምን ማድረግ እንደምችል አላውቅም። ሪሞቴ ተበላሸ እንዴ? ቆይ እስኪ ልሞክር ቡቤ። ቆይ ምን ባደርግ ይሻለኛል?
እኔ የሆነ ቀለማችንን ለመመለስ የሆነ ነገር ሞክሪ ሞክሪ።
ቡቤ እኔ በጣም ግራ ገብቶኛል። አይኔን ጨፍኜ እሞክራለሁ። ልጆች ከተመለስን እናንተ ትነግሩኛላችሁ። እሺ ልጆች።
ግለጪ ግለጪ።
ቡቤ ቀለማችን ተመለሰ።
ገበዬ ተመለሰ ተመለሰ። ግለጪ ግለጪ፣ አይንሽ ግለጪ ግለጪ ግለጪ።
ልጆች አይኔን ልግለጥ።
ተመለስን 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 ተመለስን።
ቀለም ቡቤ፣ የቡቤ ቀለም ተመለሰ። በጣም ደንግጬ ነበር ልጆች። ቀለማችን በሙሉ ጠፍቶ ነበረ። የኔ ሰማያዊ ቲሸርት መጣ። የፀጉር ጌጤ ቀይዋ መታለች።
የኔም ተመለሰ፣ ቢጫ ሆንኩ። የሆነ ጥያቄ ልጠይቅሽ እኮ ነበረ።
ምን ነበረ ቡቤ?
ቅድም ደንግጬ ነው እንጂ ተመስራችና መስራች ቀለማትን እኮ ልጠይቅሽ ነበር።
ቅድም ደንግጠን ማውራት አልቻልንም እንጂ ለአንተም ለልጆችም መሰረታዊ ወይም መስራች ስለሚባሉ ቀለማት እንዲሁም ደግሞ ሁለተኛ ደረጃ ቀለሞች ወይም ደግሞ ተመስራች ስለሚባሉ ቀለማት ልነግራችሁ ተዘጋጅቻለሁ። ቡቤ ተዘጋጅተሃል?
አዎ።
ልጆችስ ተዘጋጅታችኋል? በጣም ጥሩ። መሰረታዊ ቀለም ወይም መስራች የሚባሉት ቀለሞች እነማን መሰሏችሁ? ቀይ፣
ቀይ፣
ቢጫ፣
ቢጫ፣
ሰማያዊ።
ሰማያዊ።
እነዚህ መሰረታዊ ወይም መስራች ቀለሞች ይባላሉ። ቀይ የምንለው የፀጉሬ ጌጥ፣ ቢጫ የቡቤ የልብስ ቀለም፣ ከእንደገና ደግሞ ሰማያዊ የኔ ኬኔቲራ። ቡቤ ስለ ተመስራች ወይም ሁለተኛ ደረጃ ቀለሞች ደግሞ ልንገርህ።
አቤት። እሺ ንገሪ።
ሁለተኛ ደረጃ ቀለማት ወይም ደግሞ ተመስራች የሚባሉት ቀለማት እነማን እንደሆኑ ታውቃለህ?
እስቲ ንገሪ።
ወይነ ጠጅ፣
ወይነ ጠጅ፣
ብርቱካናማ፣
ብርቱካናማ፣
አረንጓዴ።
አረንጓዴ።
እነዚህ ቀለማት ሁለተኛ ደረጃ ቀለማት ወይም ደግሞ ተመስራች ቀለማት ይባላሉ።
እነዚህን ቀለማት እንዴት መመስረት እንችላለን?
ቡቤ፣ እነዚህ ሁለተኛ ደረጃ ወይም ደግሞ ተመስራች የሚባሉት ቀለማት እንዴት እንደሚመሰረቱ አንተ ብቻ ሳትሆን በየቤታቸው ያሉ ልጆችም ማወቅ ይኖርባቸዋል።
አዎን።
ከዚህ ቀጥሎ አንድ ዝግጅት አለ። ስለዚህ ቁጭ ብላችሁ ተከታተሉ። ቀለሞች እንዴት እንደሚፈጠሩ ትከታተላላችሁ።
እኔም ለማየት በጣም ጓጉቻለሁ።